ታየ ኢትዮጵያ ላይ ሀገሬ ላይ ታየኝ፣ ኢትዮጵያ ላይ ታየኝ፣ ሀገሬ ላይ ታየኝ። ሰው በሰራው ስራ በአደባባይ ነግሶ ባይነ በብረቱ ድፍን ኢትዮጵያ ውስጥ በታማኝ ላይ ታየኝ፣ አገሬ ላይ ታየ ኢትዮጵያ ላይ ሀገሬ ላይ ታየኝ፣ ኢትዮጵያ ላይ ታየኝ፣ ኢትዮጵያ ላይ ታየኝ። የኢትዮጵያን ሰማይ የአየር ክልላችን ምድሯን ሲረገጣት አፈሯን ሲስማት የሚሆነው ታየኝ፣ የሚሰማው ታየኝ፣ ኢትዮጵያ ላይ ታየኝ። እምዬ ኢትዮጵያ ኩሪ ደስ ይበልሽ ታማሽ ይገባልሽ። እምዬ ኢትዮጵያ ኩሪ ደስ ይበልሽ ታማሽ ይገባልሽ። እምዬ ኢትዮጵያ ኩሪ ደስ ይበልሽ ታማኝ ገባልሽ። እምዬ ኢትዮጵያ ኩሪ ደስ ይበልሽ ታማሽ ይገባልሽ። በመከራሽ ጊዜ ሁሌም ቢከፋው ባዘንሽ አልቃሽ ምን እንደተሰማሽ ንገሪኝ እማማ ሲገባ ጠበቃሽ። ስሙ የገዘፈ ትልቅ ታሪክ ያለው እንደ ራስ ዳሽን ከወገኑ ጋር መጣ ያገሳል አዲስ ስምሽን። ይኸው ሁሉ ዘመን ሲጮህ ለክብርሽ ቆሞ በጽናት ላይነ ስጋ በቃሽ እልል በይ እማማ አንቺ ጀግና እናት። ምርጥ የኢትዮጵያ ልጃቸው ካሳ ምድር ያፈራች ጎንደር በእምነቱ የጸና በአንዲት እናት ሀገር የማይደራደር ምን ነበር ያን ጊዜ ታማኝ ምን ነበር ያለው? ምን አለ ትናንትና ታማኝ እንዲያው ምን አለ? ምን ይላል ታማኝ ቢጠየቅ ዛሬ ምን ይላል? ምን ይላል ነገ ቢጠየቅ ታማኝ?
ፊት ለፊት ያላችሁ መንገዱን ክፈት አድርጉላቸው። አስተባባሪ ወጣቶች ወደ ምድባችሁ፣ አስተባባሪዎች፣ አስተባባሪዎች፣ ወጣቶች ባላችሁበት ሁሉ ሁላችሁም አክቲቪስት አርቲስት
አዲስ አበባ ግባ በለው፣ ጎንደር ላይ ና በለው፣ ጃንተከል ና በለው፣ ባህር ዳር ና በለው፣ ጣና ዳር ና በለው፣ ወልዲያ ደሴ ላይ ታማኝን ግባ በለው፣ አዋሳ ድሬ ላይ አምቦ ላይ ግባ በለው። ጽድት ያለች ሰንደቃችን አረንጓዴ ቢጫ ቀይ አርማችን ከፍ ይበል ለታማኝ ወደ ላይ ከፍ ከፍ እጃችሁን ወደ ላይ ከፍ አድርጉት ከፍ ከፍ ወደ ላይ። ይገባዋል ለታማኝ ይገባዋል፣ ይገባዋል ለጀግና ይገባዋል፣ ሲያንሰው ነው ለታማኝ ይገባዋል፣ ይገባዋል ለክብሩ ይገባዋል። ና በለው ና በለው ታማኝ ግባ በለው ሸገር ላይ አዲስ አበባ ና በለው ግባ በለው ጎንደር ላይ ጋይንት ላይ ጃንተከል ና በለው ደሴ ላይ ወልዲያ ና በለው ሐዋሳ አምቦ ላይ ግባ በለው። ታማኝ ነው ታማኝ ምንጊዜ አስተማማኝ ታማኝ ነው ታማኝ ምንጊዜም አስተማማኝ ታማኝ ነው ታማኝ ምንጊዜም አስተማማኝ ታማኝ ነው።
ለ22 ዓመታት ሹም እንኳን ደስ አላችሁ፣ እንኳን ደስ አለን። ይጠበቅብናልና ዘላለማዊ ክብር ለትግሉ ሰማዕታት ብለን
ወንድማችን ጀግናው ታማኝ በየነ የአማራ ሕዝብ ለሚወደው ራሱን አሳልፎ የሚሰጥ፣ ሌሎች ወንድሞቹንና እህቶቹን የሚያከብር፣ ነፃነቱን የሚወድ፣ ለሀገሩ ሟችና ለመብቱ የሚታገል ትልቅ ሕዝብ መሆኑን ያስመሰከረ የለውጥ ሐዋርያ በመሆኑ ሁላችንም እውቅና ልንሰጠውና የምንኮራበት ወንድማችን ስለሆነ እንኳን ደስ አላችሁ፣ እንኳን ደስ ያለን ለማለት ፈልጋለሁ። አንድነት ለድርድር የማያቀርብ በጽናት የሚታገልና በአሁኑ ሰዓት እንደ ሀገር ለተጀመረው ለውጥ ተጨማሪና የድሉ ባለቤትም ነው። ለዚህ ድል ውጤት መገኘት ደግሞ የወንድማችን የጀግናው ታማኝ በየነ የማይተካ ድርሻ በድጋሜ በዞናችን ሕዝብ እውቅና ልንሰጠው የሚገባው ወንድማችን ነው። ኢትዮጵያዊነትና ኢትዮጵያ ቀድሞ የተረዳና ያቀደውን እና ያሰበውን ሁሉ በኢትዮጵያዊነት መንፈስ መተግበር የሚችል ባለራዕይና ተግቶ መንቀሳቀስ በሁሉም ኢትዮጵያውያን ዘንድ ተወዳጅነትና አድናቆትን ያተረፈ ዞናችን ያፈራው እንቁ ወንድማችን በመሆኑ በደቡብ ጎንደር ዞን አስተዳደር ሕዝብና መንግስት ስም በድጋሜ እውቅና ልንሰጠው ይገባል። በድጋሜ እንኳን አደረሳችሁ ለማለት፣ እንኳን ደህና መጣችሁ፣ እንኳን ደስ ያላችሁ ለማለት ፈልጋለሁ። አመሰግናለሁ።
ዶክተር አምባቸው መኮንን ለእናንተ ሰላምታ ያቀርባሉ ማለት ነው። ክቡር ዶክተር አምባቸው መኮንን።
ታቦር ከተማ ወጣቶች በዛሬው ዕለት የምንወደውን የምናከብረውን ወንድማችን አርቲስትና አክቲቪስት እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እናንተም በዚህ ደስታና ሰላም በድጋሜ ስለተገናኘን ከፍ ያለ ደስታ በእኛም በኩል የተሰማን መሆኑን እየገለጽኩ እንኳን ደስ ያላችሁ በድጋሜ።
ከዚህ በመቀጠል ግጥም እንዲቀርብ ነው የምጋብዘው። አርቲስት ወረታው ከጎን እዚህ ላይ ተገኝተው ግጥም እንዲያቀርቡ ጋብዛለሁ። ዘመኔ እስከ ዛሬ ስኖር የሰው ሻማ አሳየኝ፣ ቁም ያየው ቢጨንቀኝ የእንቅፋት ድንጋዩን ቀድሞ ስላሳየኝ 22 ዓመት ሳይጠፋ የኖረ ነጭ የበረዶ አምባ ቅላጭ የጋገረ ውሸት ነው እንዳልል ፈጣሪ ታዘበኝ። እኔ ደካማ ነኝ፣ ሚስጥሩን ንገረኝ፣ ያንተ ሻማነት ግን እባክህ ሹክ በለኝ። አንዴ ቀና ብዬ አናትህን አየሁት። አንዴ ቀና ብዬ አናትህን አየሁት። እውነትም ሻማ ነው በቀለም ለየሁት። ከዚህ ተለኩሶ ከሀገር የወጣ አንድ ቀን ሳይጠፋ ለእኛ ፋና ሊሆን ተመልሶ መጣ። ሳይጠፋ ኧረ አገረ ጉድ በል። ከዚህ ተለኩሶ ከሀገር ከወጣ አንድ ቀን ሳይጠፋ ለእኛ ፋና ተመልሶ መጣ። ተነሳ ግራዝማች መቃብር ፈንቅለህ፣ ተነሳ ግራዝማች መቃብር ፈንቅለህ፣ ታሪክ ለኛ ታሪክ ለኛ ሞትን ወዲያ ጥለህ፣ እኔ የናፈቀው መጣልህ አድባርህ ትቀራለህ። ኧረ ተነስ። መጋረጃ ነበር እንደ ታማኝ ያለ ቀድሞ ሳይፈጠር። ዛሬ ግን ይህ ነብይ መከለያ ሁኖ ቂም በቀልን ጣለው በትኖ በትኖ በትኖ። ካላመንከኝ፣ እኔን ካላመንከኝ ፈጣሪ ይመስክር እኮ። ለምን ነበር? ኧረ ለምን ነበር? ኧረ ለምን ነበር? እኔን ካላመንከኝ ፈጣሪ ይመስክር። ምን ነበር ግራ የሆነ ነገር? በእርግጥበት ልቦና በሱሱ ኦሮሞ ለሐረር ተጨንቀህ፣ ለሸገር ለድሬ ለሶማሌ አዝነህ ረድሌ ዛሬ ከቶ ምን ላድርግህ የኔም እምባ አብቅቷል እምባ ላበድር። ይመስክር እንጂ ይመስክር እንጂ ሀገሬ ታችን ስናልቅ ከአማራ ዘር ግንድ እስከ ኢትዮጵያ አባታችን እናጎርስ ነበር። አፈር ዝሆን ብለን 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 ከባንዲራው በፊት እሱ ተቀባሪ። ለፈጣሪ ክብር ለላይኛው ከሰማይ እስከ ምድር የሞተን ቀስቅሰን አናደርገውም። አይ አማኝ ከቶ ማን አበሰው ለጭንቀት ደርሶ ታማኝ አንተ የኛ አንተ የኛ መናኝ የእምባ ጅረት ብዛት ጠላትን አስኮናኝ ወደ ታች ተሰቅሎ እንደ ቅዱስ ጴጥሮስ ጥፍሩ ቢነቃቀል ደሙ ተንጠፍጥፎ ወደ መሬት ቢፈስ መቼም ዘሩ አይጠፋም አማራ ነው መንፈስ። ያዘት ሽንክር አሁን በጥሽ በላት ኢትዮጵያ። አይ ክፉ ቀን ደራሽ ያለጋስ መዳፉ ሲሸሽ እየገፉ ሲሸሽ ይነጋል እያለ ደግሞ ወዲያው ሲመሽ ሲመሽ እንኳን ታማኝ እንኳን የነካኸው ያየኸው ይባረክ የትም ባልበርክበት በቆምክበት መድረክ ታማኝ ብለው በጠዋት ስምን የሰጡለት ያን የተፈጸመ የኢትዮጵያ ትንቢት የመርገም ጨርቅ ሞት። አንተ በቅን ልብህ ሙሴ ባጭር በትር ፈጥራችሁልና ፈጠራችኋል ታምር ዘመን የሚያሻግር 27 ዓመት እያስለፈለፈ ነበር የሚያቃዠን። ታማኝ ማዶ ሆኖ የአንድነት ጸበል አሻግሮ ቢረጨን ሹልክ ካላጋንንት ፈጣሪ ይመስገን። ነበረ ካሞራው ነበረ ከአዕዋፋት፣ አንደኛው ከእንቁላል ሌላኛው ከጫጩት። ከታማኝ ያየሁት የሰው ሁለት ልደት፣ አንደኛው ከእናቱ ሌላው ከጀግንነት። እምባ አንፈልግም ዛሬ ግን ሳቅልኝ ከጎን ካልቆምነ ቶታል ዳግም እንዳናስጥፈው። አመሰግናለሁ። አመሰግናለሁ።
ክቡር ዶክተር አምባቸው መኮንን።
መብት ተሟጋችና አክቲቪስት ታማኝ በየነ ወደ መድረክ
የረጅም ዓመታት የነፃነት ታጋያችን የአባቶቻችን
ሽልማቱን የሰጡ ከፈት ያሉ ነው።
ይመስገን፣ እግዚአብሔር ይመስገን። በጣም ረጅም ጊዜ 22 ዓመት ከሀገሬ ከኢትዮጵያ ከወጣሁ ደብረ ታቦርን ካየኋት ደግሞ 30 ዓመት ሆነኝ። ይህ ቀን እንዲመጣ ግን ብዙዎች ብዙዎች ብዙ መከራ ከፍለዋል። ብዙዎች በሕይወት ተለይተዋል። ይሄ የመከራ ዘመን ያሳለፋችሁት የመከራ ዘመን ሩቅ አገር ሆኖ ተቀምጦ ማየት በጣም ከባድ ነበር። በተለይም ባለፈው ጊዜ በሀገራችን በተነሳው ህዝባዊ እንቅስቃሴ የተሰዉትን ወገኖቻችንን ከዛ ሆነን ለቅሶ ለመድረስ ስንሞክር በጊዜው ደህንነቶች ለቅሶ ደራሽን እንኳን እንዴት ያሰቃዩት እንደነበረ እኔ እከታተል ነበር። ያሳለፋችሁት 27 ዓመት ምን እንደሚመስል ከስሜታችሁ እረዳለሁ። በገዛ ሀገራችሁ አያቶቻችሁ ደም ከፍለው ባቆሟት ሀገር እንደ ዜጋ እንዳትቆጠሩ ተደርጋችሁ አንገታችሁን እንድትደፉ ሲያሸማቅቋችሁ ኖረዋል። ደብረ ታቦርን ሳያት ከጎንደር ሁለተኛዋ ትልቅ ከተማ ነበረች። እኔ ሳቃት። ግን አሁን መጥቼ ሳይ ያው ቴዎድሮስ በነበረበት ዘመን የነበረችው ደብረ ታቦር ነው። በቀል በቀል ነው እንደዚህ ያደረገው። ምክንያቱም ኢህአዴግ ወደ አዲስ አበባ ሲገሰግስ ደብረ ታቦር ላይ ያጋጠመውን ያውቅ ነበር፣ አልረሳውም ነበር። ይሄ ቂም ምንም እንደማያተርፍ፣ ምንም ትርፍ እንደማያመጣ ኢህአዴግ ራሱ የተማረበት ይመስለኛል እንጂ የደብረ ታቦርም ሆነ የዛሬ የአማራ ክልል ተብሎ የሚጠራው ሕዝብ የደርግን መንግስት ቀድሞ የተቃወመ፣ እንዲያውም አንዳንድ ብዙዎቻችሁ ወጣቶች ናችሁ እንጂ ደርግን ለመጣል በተደረገው እንቅስቃሴ እዚህ አካባቢ ከፍተኛ ህዝባዊ አመጽ ነበር። ከደርግ ጋር ከፍተኛ ውጊያ ተካሂደዋል። በዛን ጊዜ በአውሮፕላን ሁሉ ተደብድቧል የዚህ አካባቢ ህዝብ። ይሄ እውነተኛ ታሪክ ነው። ግን የዚህ አካባቢ ህዝብ በአውሮፕላን ተመትቻለሁና የተሻለ ካሳ እፈልጋለሁ አላለም። የጠየቀው እንደ ኢትዮጵያዊ እኩል መብት ኖሮኝ ልኑር ነበር ያለው። ቀን አመጣችሁታል። ግን በመስዋዕትነታችሁ የዛሬውን ብርሃን አብርታችሁታል። ያለፋችሁበት ጎዳና ጠመዝማዛ፣ ዳገት፣ በጣም ብዙ መከራ ያስከፈለ እንደሆነ ይገባኛል። ቂም ግን ለሀገር አይጠቅምም። ቂም ለማንም አይጠቅምም። ከእንግዲህ በኋላ ይገባኛል፣ ይህንን አካባቢና የአማራ ክልል የሚባለውን የሚመራው ብአዴን የሚባለው ድርጅት እንደሆነ አውቃለሁ። ብአዴን ጋር ያላችሁን ኩርፊያ ሁሉ ማየት ይችላል። ምክንያቱም ባለፉት 27 ዓመታት እወክላችኋለሁ ብሎ በተወካይነቱ ያደረገው ነገር ብዙም አልነበረም። ይልቁን ከዛ በኋላ ግን በውስጡ ባሉት የአማራውን ሕዝብ ጥያቄ በተገነዘቡ አመራሮች አማካኝነት የህወሓት የበላይነት እንዲያበቃ ግንባር ቀደም ሚና የተጫወቱት የብአዴን ልጆች ናቸውና ሊመሰገኑ ይገባላቸዋል። ተስፋዬ ጌታቸው። ዛሬ ከፊት ለፊታችሁ ያሉት ዶክተር አምባቸው ናቸው። ዛሬ በመካከላችሁ የማታዩዋቸው አቶ ደመቀ መኮንንና አቶ ገዱ አንዳርጋቸው ናቸው። አሁን በቂም በልህ በዛን ጊዜ በደንብ አላደረጋችሁም ብላችሁ ልታኮርፉ ትችላላችሁ። ኩርፊያው ግን ምንም አይጠቅምም። ከአሁን በኋላ ተመሳሳይ የጨለማ ዘመን እንዳይመጣ አብራችሁ ቆማችሁ ነፃነታችሁን ማስፋት አለባችሁ። ከእንግዲህ አንገታችሁን የማትደፉባት ኢትዮጵያ መሆን አለባት። በተለይ በተለይ ይገባኛል፣ አማራነታችን ኩራታችን እያላችሁ ነው። በአማራነታችን እንመካለን ትላላችሁ። አዎ መልካም ነው፣ ተመኩበት። ግን የኢትዮጵያ ራዕይ የተፈጠረው እዚህ መሬት ላይ መሆኑን እንዳትረሱ። በቴዎድሮስ የተጀመረው ኢትዮጵያዊነት እንዳትረሱ። ይህንን እንዳትረሱ ደግሞ መሀል አደባባይ ሰርታችሁለታል። በተራመዳችሁ በተመለተናችሁ እንጂ የምትጫወት ኢትዮጵያዊነት የለም ይሉናል። ይሄ የመጣው ለምንድን ነው? በበደላችሁ ብዛት በመከፋታችሁ ምክንያት ወደ አማራነታችሁ እየተጠጋችሁ ኢትዮጵያዊነታችሁን የገፋችሁ መስሎ ስለታየ ነው። መቼም ይሁን መቼም ኢትዮጵያዊነት ቅድሚያ መፈክራችሁ፣ ኢትዮጵያዊነት ቅድሚያ ሕይወታችሁ መሆኑን ማረጋገጥ መቻል አለባችሁ። ለኢትዮጵያዊነት የሚኖራችሁ ድምፅ ይሄ ብቻ መሆን የለበትም። ወጣቶች፣ እውነቴን ነው የምነግራችሁ፣ ኢትዮጵያ እንደ ሀገር እንድትቀጥል ወደ ላይ ሂዱና አባቶቻችሁን አያቶቻችሁን ጠይቋቸው። ይህች ሀገር እንደ ሀገር እንድትቀጥል ምንም በሌለበት ዘመን በባዶ እግራቸው እየተጓዙ መላው ኢትዮጵያ ላይ አጥንታቸው የድንበር ማስጠበቂያ ሆኗል። የነዛ ልጆች አንሳችሁ መገኘት የለባችሁም። ብሔርተኝነት መብት ነው። ብሔርተኝነት መብት ነው፣ ግን እንደ ጠባብ ጫማ ነው፣ አያራምድም። ኢትዮጵያዊነት ሰፊ ነው። ስለዚህ አማራነትና ኢትዮጵያዊነት አይነጣጠሉም በሉ። በራሳቸው አንደበት ንገሩኝ። አማራነትና ኢትዮጵያዊነት አይነጣጠሉም በሉ። እርግጠኛ ናችሁ? እርግጠኛ ናችሁ? ኢትዮጵያ እናታችን ናት። እናት ትካዳለች እንዴ? ስለዚህ ኢትዮጵያዊነታችንን ይዘን የአማራን መብት ማስከበር ይቻላል። ማንም ካሁን በኋላ በአማራነታችሁ አያሸማቅቃችሁም። ማሸማቀቅ ሲመጣ እምቢ ማለት መቻል አለባችሁ። የመጀመሪያው እምቢ ያሰኘን መድፍ የተሰራበት የቴዎድሮስ መንፈስ ያለበት ከተማ ነው። ስለዚህ ኢትዮጵያዊነት ዘላለማዊ ነው። ወላይታ ሲጠራ የማያልቀው ይህ ውብ ድምፅ፣ ይህ ውብ ስም፣ ይህ ሙሉ ቋንቋ፣ ይህ ሙሉ ባህል ሁሉ በኢትዮጵያ ውስጥ በአንድ ላይ ያኖረናል እንጂ አይነጣጥለንም። ስለዚህ ሁላችንም የተለያየ ብሔር፣ የተለያየ ቋንቋ፣ የተለያየ ሀሳብ ቢኖር እንኳን እናታችን፣ አገራችን፣ ድንኳናችን፣ መጠለያችን አንድ ኢትዮጵያ ብቻ ናት። ስለዚህ ሁላችንም አንድ ሕዝብ፣ አንድ ኢትዮጵያ፣ አንድ ሕዝብ። እናንተ እስካላችሁ ድረስ፣ ይህ መንፈሳችሁ እስካለ ድረስ በጠባቦች፣ ክፋትን በሚያስቡ፣ ሊነጣጥሏችሁ በሚመኙ፣ በተለያየ ምክንያት የኢትዮጵያዊነታችን መስመሩን ገመዱን ሊበጥሱ ቢሞክሩ እንኳን ይሄ ወጣት ኢትዮጵያን እንደሚያድን ሙሉ እምነት አለኝ። ማንም የሰጣችሁ አይደለም። ኢትዮጵያዊነትን ማንም የሰጣችሁ አይደለም። በሞት፣ በመኖር፣ በደም፣ በአጥንት የገነባችሁት ማንነት ነው። በገንዘብ አይወሰድም። በህዝባዊ ስብሰባ አይወሰንም። በካድሬ የሚሰጥ ካርድ አይደለም። ደም አጥንት ነው ኢትዮጵያዊነት። ስለ ኢትዮጵያዊነታችሁ አይደለም እንዴ? ታዲያ ዘፈኑን ስትሰሙ የምትደሰቱበት ጎንደር ጎንደር የቴዎድሮስ ሀገር ሲባል ወደ ላይ ወደ ላይ የምትዘሉት የቴዎድሮስ ህልም እኮ ኢየሩሳሌምን ነፃ አወጣለሁ ይል ነበር ቴዎድሮስ። ተሻግሮ የትና የት እና ለደብረ ታቦር ወጣቶች ከተማቸው፣ አገራቸው፣ ክልላቸው ይቺ ብቻ አይደለችም። ኦጋዴንም፣ መቀሌም፣ ነቀምትም ሁሉም ኢትዮጵያ መሬታችሁ አገራችሁ ነውና ኢትዮጵያን የመጠበቅ ኃላፊነት አለባችሁ። አንዴ አንዴ የቅድሙ መታሰር በእናንተ መስዋዕትነት ዛሬ ለመጀመሪያ ጊዜ ይሄ የሆነው በእናንተ ጥረት ነውና እግዚአብሔር ይስጥልኝ። በጣም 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 አመሰግናለሁ። ስለዚህ እናንተ ለእኔ የማልችለውን አይነት ፍቅር አሳይታችሁኛል። ምክንያቱም ግን አላወቅኩትም። ማንም ጋር እንዳትደራደሩ። ስለዚህ ለመጨረሻ ጊዜ አብራችሁኝ ቃል ግቡ። ኢትዮጵያዊ ሁሉ ወንድማችሁ ነው። ብሔሩ፣ ቋንቋው፣ ባህሉ ቢለይም ሁሉም ወንድማችሁ እንደ አንድ ሕዝብ እንደ አንድ ሀገር ልጅ አብረን እንድንኖር ቃል እንድትገቡልኝ ጠይቃለሁ። መፈክራችንን እንደግመዋለን። አንድ ሕዝብ፣ አንድ ኢትዮጵያ። አንድ ሕዝብ፣ አንድ ኢትዮጵያ። ኢትዮጵያዊነት ክብራችን ነው።
ታየ ኢትዮጵያ ላይ
ዘራችን ኢትዮጵያዊነት ነው። ዘራችን
ታየኝ፣ ኢትዮጵያ ላይ ታየኝ፣ ኢትዮጵያ ላይ ታየኝ። የኢትዮጵያን ሰማይ የአየር ክልላችን ምድሯን ሲረገጣት አፈሯን ሲስማት የሚሆነው ታየኝ፣ የሚሰማው ታየኝ፣ ኢትዮጵያ ላይ ታየኝ።